እኔ ማን ነኝ? የምሠራው ሥራ እኔን ይገልጸኛል? የመድረክ ባለሙያ፣ የሂሳብ አዋቂ፣ መምህር፣ ወላጅ ወይስ አንድ የተሳካለት ሰው ነኝ? ውጤታማ ተማሪ፣ በውድድር ስፍራ አንደኛ ደረጃ ተሸላሚ ነኝ? መልካም ሥራ አለኝ ወይስ በምሠራው መጥፎ ሥራ የምታወቅ ነኝ? ጻድቅ ወይስ ኃጢአተኛ? ሌሎች እንደሚያስቡኝ ነኝ? ሩሩህ፣ መልከ ጥፉ፣ የሚቆጣ፣ መጥፎ ሰው ወይስ ቀልደኛ? ከእነዚህ አንዱ ነኝ? እነዚህስ ሁሉ አይመለከቱኝም? እኔ ማን ነኝ? ራሴን የምገልጸውና ለሕይወቴ ትርጉም የምሰጠው በየትኛው መነጽር እያየሁ ነው? በምሠራው ሥራ ከሆነ ሁልጊዜም ያልተሰሩና ሊሰሩ የሚገባቸው የማያቋርጡ ፍላጎቶች በውስጤ ስላሉ በምሠራው ሥራ የኔን ማንነት ለማግኘት እጥራለሁ። ሌሎች የሚሉኝን ከሆንኩኝ ሁልጊዜም ሰዎችን ለማስደሰት እንጂ እግዚአብሔርን ለማስደሰት የምችልበት አቅም አይኖረኝም። እግዚአብሔር ስለ እኔ የሚለውን ከሰማሁ ነፃ እወጣለሁ። የእርሱን ማንነት በውስጤ ያገኛለሁ። ለእኔ ያለውን የዘላለም ሐሳቡንም አውቃለሁ። እግዚአብሔር ስለ እኔ ምን ይላል? ልጄ ብሎ ይጠራኛል። ደግሞም ብሩህ አእምሮ ያለኝ፣ በደሙ የተዋጀው፣ በክርስቶስ ኢየሱስ አዲስ ፍጥረት የሆንኩ፣ የተመረጥኩ፣ ቅዱስና በእግዚአብሔር ፊት ያለ ነውር የሆንኩ ነኝ። ምክንያቱስ ቢባል የእግዚአብሔር የእጆቹ ሥራ ስለሆንኩ ነው። በእግዚአብሔር ተወድጃለሁ። እኔ በእግዚአብሔር ሙሉና ፍጹም ሰው ሆኜ ተፈጥሬያለሁ። እግዚአብሔር እንደሚያየኝ ራሴን ካየው በድፍረት እመላለሳለሁ። ምክንያቱም ጥያቄዬን ሁሉ በመለሰልኝ በእግዚአብሔር እታመናለሁና ማን እንደሆንኩ አውቃለሁ።